በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ርዕስ ያደረግነው እግዚአብሔር ያስደንቃል የሚል ነው። የሶስተኛውን ቀን ትምህርታችንን እንጀምራለን። መዝሙር 30 ከቁጥር 1 እስከ 7 ያለውን በጸሎት መንፈስ ሆነን እናነባዋለን። ለመዘምራን አለቃ በማድነቅ ጊዜ የዳዊት መዝሙር። አቤቱ አንተን ታመንኩ፣ ለዘላለም አልፈር። በጽድቅህም አድነኝ። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። ታድነኝ ዘንድ መታመኛ አምላክና የመጠጊያ ቤት ሁነኝ። አምባዬና መጠጊያዬ አንተ ነህና ስለ ስምህ መንገዴን አቅና ምራኝም። አንተ መታመኛዬ ነህና ከደበቁብኝ ወጥመድ አውጣኝ። በእጅህ ነፍሴን እሰጣለሁ። የእውነት አምላክ አቤቱ ተቤዥተኸኛል። ከንቱ ምናምንቴን የጠበቁትህን ጠላህ። እኔ ግን በእግዚአብሔር ታመንኩ። መከራዬን አይተሃልና ነፍሴንም ከጭንቀት አድነሃታልና። በምሕረት ደስ ይለኛል፣ ሐሴትም አደርጋለሁ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግንሃለን። ስለዚህ ጊዜ፣ ስለዚህ ሰዓት፣ ስለ ቃልህ፣ ስለ በጎ በረከትህ፣ በስምህ ስለሰበሰብከን፣ እንሰማህ ዘንድ ልባችንን ስላነቃህ፣ እናይ ዘንድ ዓይኖቻችንን ስለገለጥህ፣ እንዳስስህ ዘንድ ደግሞ ስለተገኘህልን፣ እንረካህ ዘንድ ደግሞ የሕይወት ምንጭ ስለሆንክልን፣ እንደርብህ እንለብስህ እንደምቅህ ዘንድ ደግሞ የጽድቅ ሸማ ስለሆንክልን ጌታ ሆይ እናመሰግንሃለን። ስለ ቸርነትህ፣ ስለ ምሕረት ታላቅነት፣ ዕለት ዕለት ደግሞ በቃልህ ስለምትጎበኘን፣ በቃልህ ስለምታክመን፣ በቃልህ ስለምትሰራን፣ በቃልህ ስለምታቆመን፣ በቃልህ ስለምታጽናናን፣ በቃልህ ጨለማችንን ስለምታበራ እናመሰግንሃለን። ሁሉን የምትይዝ ጌታ እንደ ቸርነትህ ጊዜው ሰዓቱ ሁሉ ለአንተ ክብር ለኛ በረከት ይሁንልን። ለዳዊት ይህንን ቅኔ፣ ይህንን ምስጋና፣ ይህንን ዜማ የሰጠ ያ ብሩክ መንፈስህ ዛሬ ደግሞ ለመተርጎም ወደኛ እንዲመጣ፣ አንተን በምንሻበት ነገር ሁሉ ደግሞ ዛሬ በሙላትህ እንድትገለጥ ልባችንን፣ ነፍሳችንን፣ መንፈሳችንን ሁሉ እንድትገዛ እንለምንሃለን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ባለፉት ሁለት ሳምንታት እግዚአብሔር ያስደንቃል በሚል ርዕስ መዝሙር 30 ነው እያየን ያለነው። መዝሙር 30 በውስጡ አራት ሁኔታዎች እንዳሉ ወይም አራት ነጸብራቆች እንዳሉ ነው የምናየው። የመጀመሪያው የመዝሙረኛው ስሜት ነው ያለው። ሁለተኛ የመዝሙረኛው እምነት ነው ያለው። ሶስተኛ የጠላቶቹ ተግዳሮት ነው ያለው። አራተኛ የእግዚአብሔር ማንነት ነው ያለው። የመዝሙረኛው ስሜት የነፍስ መጎዳት ነው። መዝሙረኛው በዚህ ክፍል ላይ ሲደማ፣ ሲቆስል፣ ሲሰበር አይታይም በስጋ። ልክ በስጋ ላይ እንደሚሆነው ግን በነፍሱ ሲቆስል፣ በልቡ ሲሰበር፣ በመንፈሱ ሲራቆት ይታያል። መዝሙረኛው ስሜቱን ለእግዚአብሔር አልሸሸገም። ምክንያቱም እግዚአብሔር ሐኪም በመሆኑ ስሜታችንን በሙሉነት ለእርሱ መግለጥ አለብን። እኛን ከነማንነታችን፣ እኛን ከነሙሉ ስሜታችን የሚሸከመን እግዚአብሔር ብቻ ነው። እግዚአብሔር እኛን ያውቀናል፣ ግን እኛን እንድናብራራለት ይፈልጋል። እግዚአብሔር አባት ብቻ አይደለም አስቦ የሚሰጠን ወይም አስቦ የሚያደርግልን። እግዚአብሔር መንግስትም ነው።
ሲጠየቅም ያደርጋል። ባንጸልይም የምንቀበላቸው የአባትነቱ በረከቶች አሉ። ካልጸለይን ደግሞ የማንቀበላቸው የመንግስቱ በጀቶች አሉ። ባንጸልይም የምንቀበላቸው የአባትነቱ ምን አላለን በረከቶች አሉ። ካልጸለይን ደግሞ የማንቀበላቸው የመንግስቱ በጀቶች አሉ። ስለዚህ ሰዎች ጋር እንደምንሆነው እግዚአብሔር ጋራ መሆን የለብንም። እግዚአብሔርን በመራቆት እንጂ እግዚአብሔርን በክንብንብ መቅረብ ጥቅም የለውም። የቆሰላችሁትን ስታሳዩት እሱ ሰው ሆኖ የቆሰለውን ነው የሚያስበው። ይልቁንም የጌታችን የኢየሱስ ክርስቶስን ሰው መሆን መከራ መቀበል ስናስብ እግዚአብሔር ችግራችንን የሚሰማ ብቻ ሳይሆን ችግራችን የሚሰማው መሆኑን እንረዳለን። በመስቀል ላይ ካሉት የጌታ ጩኸቶች አንዱ አምላኬ አምላኬ ስለምን ተውከኝ የሚል ነው። ስለዚህ እግዚአብሔር የተወን ሲመስለን ልንጠይቀው እንችላለን። ማዘናችንን፣ መተከዛችንን፣ መሰበራችንን ለእግዚአብሔር ልንነግረው እንችላለን። እግዚአብሔርም መልስ ይሰጣል። ስሜትህ ይሄ ነው፣ እምነትህስ ምንድን ነው ይለናል። አንዳንድ ጊዜ አስደናቂ የሆኑ ስሜቶች አሉ። ስሜታችንን ለማብራራትም ደግሞ በጣም የተከሸኑ ቃላቶች አሉን። አንዳንዶቹን ሁል ጊዜ ስለምንናገራቸው እንደ መጽሐፍ ነው ሰተት ብለውልን የሚሄዱት። በደንብ አድርገን ነው የምንገልጻቸው፣ በደንብ አድርገን ነው የምናብራራላቸው። አዎ ይሄ ስሜታችን ነው፣ እምነታችንስ ምንድን ነው? ነቢዩ ስሜቱን ብቻ አይደለም እምነቱንም ይገልጣል። ይሄ ብቻ አይደለም፣ ነቢዩ የጠላቶቹን ክፋትና ጠላቶቹ የመጡበትን መንገዶች ሁሉ ይዘረዝራል። ግን የእግዚአብሔርንም ኃይል የእግዚአብሔርንም ብርታት ይተርካል። ስሜት አለ፣ እምነትም መኖር አለበት። ጠላቶች አሉ፣ የሚረዳን እግዚአብሔርም መታወቅ አለበት። ስለዚህ እኛ አሁን ጎደሎ ቁጥር ላይ ነው ያለነው ማለት ነው። ስሜታችንና ጠላቶቻችን ላይ ነው ያለነው። እምነትና እግዚአብሔር ጋር የለንም ማለት ነው። መዝሙር 30 እነኚህን አራት ነጸብራቆች ወይም አራት እይታዎች፣ አራት የህይወት ማዕዘኖችን ነው የምናየው። ስለዚህ ከህይወት ማዕዘኖች ውስጥ እኛም አንዱን ማዕዘን ላይ፣ እምነታችን አንድ ማዕዘን ላይ፣ ጠላቶቻችን አንድ ማዕዘን ላይ፣ እግዚአብሔር አንድ ማዕዘን ላይ ይታያል። በመጨረሻ መደምደሚያውን የሚሰጠው ግን እግዚአብሔር ነው። በመጨረሻ የሚኖረው ስሜታችን አይደለም። በመጨረሻ የሚኖሩት ጠላቶቻችን አይደሉም። በመጨረሻ ያለው ኦሜጋ የተባለው እግዚአብሔር ነው። ስለዚህ እግዚአብሔር ያስደንቃል፣ ያስደንቃል። በዚህ በጸጥታው ምክር ቤት ውስጥ ድምፅን በድምፅ የመሻር መብት ያላቸው አገሮች ብዙ አይከራከሩም። ክርክሩ ለወራትም ክርክሩ ለቀናትም ይፍጅ፣ ሳይከራከሩ መጨረሻ ላይ ድምፅን በድምፅ ይሽሩታል። እግዚአብሔር አይሟገትም፣ እግዚአብሔር አይከራከርም። ድምፅን በድምፅ ግን ይሽራል። ስለዚህ ወገኖቼ ማንም ይፈራረም፣ እግዚአብሔር ካልፈረመበት አይጸድቅም። ማንም በእኛ ላይ ክስ ይቸክችክ፣ እግዚአብሔር ማህተም ካላሳረፈበት አይሆንም። ከዝማሬ ሁሉ ትልቅ ምን ይመስላችኋል? ስልጣን ኃይል ያንተ ነው የሚል ነው። የአቡነ ዘበሰማያትን መዝጊያ ስታዩት ይኸው ነው። ኃይልም ክብርም ምስጋናም ያንተ ነው። ኃይል የእግዚአብሔር ነው። ስልጣን የእግዚአብሔር ነው። ክብር የእግዚአብሔር ነው።
ባለፉት 2 ሳምንታት የመዝሙረኛውን ስሜት አየን። የመዝሙረኛውን ስሜት አየን። ነፍሱ በውስጡ ትንፈራፈር ነበረ። የነፍስ መንፈራፈርን በለው እንደዛ ነበር የገጠመው። መርገብገብ ነበር የገጠመው። መንቀርቀብ ነበር የገጠመው። መበጠር ነበር የገጠመው። መዛል፣ ማዘን፣ መፍራት፣ እንደገና ደግሞ መጀገን፣ ማመስገን፣ እንደገና ደግሞ መመረር፣ ተራራና ሸለቆን በአንድ ጊዜ መውጣት መውረድ፣ የሸማኔ መወርወሪያ ሁለቱን ጥግ በፍጥነት እንደሚነካ እምነትና ስሜቱ ጠላቶቹና እግዚአብሔር ጋር እንደዚሁ ይወረወር ነበረ። እምነቱን ባለፈው ሳምንት ማየት ጀምረናል። ዛሬም እንቀጥላለን። የመዝሙረኛው ስሜቱ ያ ነበረ። እምነቱስ ባለፈው ሳምንት ያየነው እግዚአብሔር እንደማያሳፍር እምነቱ ነው። እንደማያሳፍር እምነቱ ነው። መቼም ማፈር ትልቅ መከራ ነው። ማፈር ያሸማቅቃል። ማፈር ቀና ብሎ ይናገር የነበረውን አንገት ያስደፋል። ማፈር ጀግኖ የወጣውን በፍርሃት እንዲመለስ ያደርጋል። ማፈር አሳያለው አለኝ የምለው ነገር በእጄ ጨብጫለሁ ብሎ ሰዎችን ጋብዞ የሚያሳየው ሲያጣ የሚሰማው ስሜት ነው። እግዚአብሔር ግን አምነንበት፣ እግዚአብሔር ግን ተወራርደንበት፣ እግዚአብሔር ግን ለምነነው፣ እግዚአብሔር ግን ጠብቀነው አያሳፍርም። እስከ ዛሬ ድረስ እግዚአብሔር ያመኑትን አሳፈረ ተብሎ አልተጻፈም። ያልተጻፈም አዲስ ነገር በእኛ ሕይወት ላይ አይከወንም። እግዚአብሔር አያሳፍርም። የነብዩ እምነት ነበረ። ሁለተኛው እግዚአብሔር ይሸሽጋል የሚል ነው። ይህን ባለፈው ሳምንት አይተናል። ሊሆን እግዚአብሔር እንደሚሸሽግ፣ አዎ እግዚአብሔር እንደሚሸሽግ። መቼም ምሽግ የሚፈልግ አባሮሽ ያለበት ነው። ሰዎች ጨለማን ሲፈሩ፣ ሰዎች ጠላቶችን ሲፈሩ፣ ሰዎች አባራሪን ሲፈሩ መሸሸጊያ ይፈልጋሉ። በዚህ ዓለም ላይ ከባዱ ነገር ምሽግ ማግኘት ነው። በዚህ ዓለም ላይ ከባድ ነገር መጠጊያ ማግኘት ነው። ባላችሁ ቀን ሰዎች ለምነው ይጋብዟችኋል። በሌላችሁ ቀን ለምናችሁ አይሰጧችሁም። ስለዚህ ምሽግ ማግኘት በጣም ከባድ ነው በዚህ ዓለም ላይ። በሞላላችሁ ቀን ሰዎች ሁለት አስፋልት ተሻግረው ሰላም ይሏችኋል። ሰው በሚያስፈልጋችሁ ሰዓት ደግሞ በሩቅ አይተው ስላች መንገድ ሲያዩ እጥፍ ይላሉ፣ ይገባሉ። በእንደዚህ ያሉ ቀኖች ሰው ተፈልጎ በማይገኝባቸው፣ ወዳጅ ተቀጥሮ በሚጠፋባቸው ቀኖች እግዚአብሔር መልካም መሸሸጊያ ነው። እግዚአብሔር ይመስገን። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው ተብሏል። ወዳጆቻችን እንኳ ሳይቀሩ በመከራ ቀን መልካም መሆን አይችሉም። መከራ ለእናንተ ብቻ አይደለም የሚመጣው፣ ለዙሪያችሁ ነው የሚመጣው። መከራችሁ በጣም ጥብቅ የሆኑ ወዳጆቻችሁና ወላጆቻችሁን ሳይቀር ይፈትናል። ምክንያቱም መከራ እናንተም ብቻ ሳይሆን በዙሪያችሁ ያሉትን ሰዎች ሁሉ ያበጥራል። ለጌታችን ለኢየሱስ ክርስቶስ የመጣ ፈተና ይሁዳን አበጥሮ ጥሎታል። ጴጥሮስን አንገዳግዶ መልሶታል። አንዳንዶቹን በሩቅ እንዲከተሉ አድርጓል። አንዳንዶች ልብሳቸውን ጥለው ራቁታቸውን እንዲሸሹ አድርጓል። አንዱ መከራ የመጣው አንድ መከራ ሰዎች ወዳጆቻችን በብዙ መንገዶች እንዲሸሹ ያደርጋቸዋል።
በአንድ መንገድ የመጡ ደቀ መዛሙርት መከራ ሲመጣ በ12 መንገድ ነው የበነኑት። ስለዚህ መልካሙ የሚከፋበት ዘመን ነው። ሰዎች ብቻ እንዳይመስላችሁ ወገኖቼ፣ በመከራ ሰዓት ላይ እኛ ራሳችን በሰዎች ላይ እንለወጣለን፣ እንሰለቻለን። ገና እንዳይነግሩን መሸሽ እንጀምራለን። በራችንን መዝጋት እንጀምራለን። የትኛው በር እንዳትሉ፣ ስልክ መዝጋትም ያው ነው። እሱም በር መዝጋት ነው ወገኖቼ። መከራ ይፈትናል፣ ይፈትናል። እንደው ልትጸልዩ የሚገባችሁ ነገር በመከራ ቀን ጌታ ሆይ በወዳጆቼ ላይ እንዳትፈትነኝ እርዳኝ። በችግር ቀን፣ በመከራ ቀን አብረውን ይራመዱ የነበሩ የወደቁ ቀን፣ አብረውን ይሰጡ ያበሉ የነበሩ ባጡ ቀን፣ ወገኖቼ አንዳንዴ እኛን ማየት ይከብዳል። በሚደንቃችሁ ሁኔታ ደግሞ ያ መከራ ሲለውጠን ለራሳችን እምነት ይሰማናል። ትክክለኛነት ነው የሚሰማን፣ ተንሸራታችነት አይደለም የሚሰማን። ክፉ ቀን በክፉ ሐሳብ የማሳመን ባህሪ ያለው፣ በቃ ምን ላድርግ ነው የምንለው። እኔም እኮ የራሴ ኑሮ አለኝ ነው የምንለው። ወገኖች ብዙ ዘመን አብረን ኖረን ለጥቂት ቀን ግን መተዛዘን ካልቻልን በጣም አስቸጋሪ ነው፣ አስቸጋሪ ነው። ይኸው ልክ እንደዚህ ምሽት ማለት ነው። አሁን ትንሽ ቀን ስለሆነ ሁላችንም ተሰባስበን ችምችም ብለን ያለ ነው። ጨለማው እየገፋ ሲመጣ ግን ሁሉም ብን እያለ ነው የሚሄደው። በብርሃን ላይ የምታውቁት አይደለም የማታውቁትም አብሯችሁ ይራመዳል። በጨለማ ግን የምታውቁትም አብሯችሁ አይራመድም። የጨለማ ክፍለ ጊዜዎች ሰው ያሳጣሉ። አሁን ስላጣናቸው ሰዎች አይደለም፣ ስለታጣናቸው ሰዎች ማሰብ አለብን፣ ማሰብ አለብን ወገኖች። ሁል ጊዜ እስቲ ፍቅራችንን እንደው ለመፈተን እንሞክር። እኔ አንዳንድ ጊዜ ራሴን በጣም ልመረምር እንደሞክራለሁ። እንደው አሁን እንደው እንደምወዳቸው ማስባቸውን ሰዎች እንደው የታመሙ ቀን እንደው አንድ ቀን የማገላበጥ እንደው አቅም አለኝ ወገኖች። አቅም ያለው ክንድ ላይ እንዳይመስላችሁ፣ ልብ ላይ ነው፣ ልብ ላይ ነው። ያማ ቢሆን ኖሮ አብሮ ሲዘል የነበረው ወንዱ ሲጠፋ ሴቶቹ ናቸው የሚያገላብጡት እኮ። የአቅም ጉዳይ አይደለም፣ የአቅም ጉዳይ አይደለም። አቅማቸው የደከሙ አረጋውያኑ ናቸው እኮ የሚያገላብጡት ጎበዙ። ጉልበት ያለው ልብ ላይ ነው። የደግነት አቅም ያለው ልብ ላይ ነው፣ ፍቅር ላይ ነው ወገኖች። እግዚአብሔር በየዕለቱ ፈተና ያወጣል ለአንድ ነገር፣ ለፍቅር። ፍቅር በየቀኑ ፈተና ይወጣበታል። በየቀኑ ብዙዎች ይወድቁበታል። እግዚአብሔር የመጨረሻም የመጀመሪያም ፈተናው ፍቅር ነው፣ ፍቅር ነው። ነቢዩ ግን እግዚአብሔር መሸሸጊያው እንደሆነ አመነ። እግዚአብሔር መማፀኛው እንደሆነ አመነ። እግዚአብሔር መጠጊያው እንደሆነ አመነ። ወገኖቼ እግዚአብሔር መሸሸጊያ፣ እግዚአብሔር መጠጊያ የሚሆነው ሰዎች ሲያሳድዱን ብቻ አይደለም። የገዛ ሕሊናችን ስንደክምና ስንዝል አብሮን እንዳልነበረ ሆኖ ሲከሰን እግዚአብሔርን የሚያስጠጋን። ሕሊናም ዘመድ አይደለም ወገኖች፣ ሕሊናም ወዳጅ አይደለም። አብሮ አዳምቆ ይጥላል። ስንወድቅ ደግሞ ከጠላት ጋር አብሮ ይከሳል። ሕሊና እንኳን ላሳደደው ወዳጁ እግዚአብሔር ነው። ለዚህ ነው እግዚአብሔር ከልብ የቀረበ የምንለው። ከልባችን የቀረበ ማንም ያለ አይመስለንም። ከልባችን የቀረበው ግን እግዚአብሔር ነው። ስለዚህ እግዚአብሔር ከራሳችንም የተሸሸግንበት ነው፣ የተሸሸግንበት ነው። መሰረታዊ ፍላጎቶች ከሚባሉት አንዱ መጠለያ ነው።
ሰው በተፈጥሮ መጠለያ ይፈልጋል፣ መጠጊያ ይፈልጋል፣ መሸሸጊያ ይፈልጋል። ሕይወት ያለው ፍጥረት ሁሉ ባህሪ ነው፣ ባህሪ ነው። እንስሳቱን አይታችሁ ከሆነ ግንቡን ጠጋ ብለው ነው። ዛፍ እንደውም ያጠራቀመውን ዝናብ በደንብ ነው የሚያወርደው። ግን ሰዎች ዛፍ ስር ይጠለላሉ በዝናብ ሰዓት። የመጠጋት ተፈጥሯዊ ባህሪ ስላለን ነው። ዛፍ አይጠልልም። እንደውም በአንድ አቅጣጫ እያደረገ ባሸንዳ ሊያወርድ ይችላል። ግን ሰዎች በዝናብ ሰዓት ይጠለሉታል፣ እንስሳት ይጠጉታል። መጠጋት የሰው ባህሪ ነው። የላስኪት ቤት የሚሰሩ አይታችሁ ከሆነ ስልክ እንጨትን ያን ያህል እኮ ጥግ የሚሆን አይደለም። እሱን ተገን አድርገው ትንሽ የላስኪት ይጋርዳሉ። መሸሸጊያ የሚፈልገው አእምሮ ነው ከአካል በላይ። ስለዚህ መሸሸጊያው ምንም መሸሸጊያ ባይሆንም ሕሊና ግን ነው ሲል መሸሸጊያ ይሆናል። ስለዚህ ሰው በተፈጥሮ መጠጋት መሸሸግ የሚፈልግ ነው። እንደዚህ ያለውን ማንነት የሚሸሽግ ደግሞ እግዚአብሔር ብቻ ነው። እግዚአብሔር ይመስገን። መሸሸጊያ ያለው አይፈራም። ቤታችንን እንገባለን፣ በራችንን እንዘጋለን። ቢተኮስ ቢጮህ አንፈራም። መሸሸጊያ ያለው አይፈራም። እግዚአብሔርን የተሸሸገ ብዙ ጩኸት ቢሰማ፣ ብዙ የጥይት እሩምታ ቢሰማ አይፈራም። ይሄ ብቻ እንዳይመስላችሁ፣ ጥላውም እኮ መሸሸጊያ ነው ከፀሐይ ከዝናብ። ስለዚህ ጥላ ያለው አይቆምም። በዝናብም ይሄዳል፣ በፀሐይም ይሄዳል፣ በቀትርም ይሄዳል፣ በዶፍም ይሄዳል። ጥላ ያለው አይቆምም። መሸሸጊያ ነዋ። እግዚአብሔር መሸሸጊያ ከሆነ አንቆምም። ዶፉም ይወርዳል፣ ቀትሩም ያይላል፣ ግን ጉዞ ይቀጥላል። እግዚአብሔር ይመስገን። አዎ የተዘረጋ እንጂ የማይታጠፍ ጥላ እግዚአብሔር ነው። እግዚአብሔር ነው። ጥላ የሌላቸው ሰዎች በቀትር ሰዓት አንድ ጥግ ይዘው ይቆማሉ ትንሽ ለማሳለፍ። በዝናብ ሰዓት አንድ ጥግ ይዘው ይቆማሉ ትንሽ ለማሳለፍ። ጥላ ያለው ግን ተማምኖ ይሄዳል። እንደ ፀሐይ የሚያቃጥል መከራ፣ እንደ ዶፍ የሚያበሰብስ ስቃይ ቢመጣ እግዚአብሔር ጥላ ከሆነን እንጓዛለን። ትግሎች ሳይኖሩ፣ ፈተናዎች ሳይኖሩ፣ ችግሮች ሳይኖሩ ቀርቶ አይደለም እየተጓዝን ያለነው እግዚአብሔር ጥላችን ስለሆነ ነው። እግዚአብሔር ይመስገን። አንዳንድ ቀን ብስጭት ትላላችሁ አይደለ? እናንተ ስታለቅሱ አድራችሁ ቀን ላይ ሲያዩአችሁ በጣም አምሮብሻል ምን እንዳገኘሽ ሲሏችሁ ሰው አያውቅም ብለን ነው የምንናደደው አይደለ? አይደለም፣ ጌታ ስለጋረደን ነው። እንደውም በመከራችን ሰዓት እናብባለን። ምክንያቱም ቅባት ካበራው ጸጋ ያበራው ስለሚበልጥ። እግዚአብሔር ለመከራ የሚሆን ቅባት አለው። ለመከራ የሚሆን ምናልባት ለፀሐይ የሚሆን ቅባት ይኖር ይሆን? ምናልባት ለብርድ የሚሆን ቅባት ይኖር ይሆን? እግዚአብሔር ግን ለመከራ የሚሆን ቅባት አለው ወገኖች። በጣም ያማረባችሁ ሰዓት በጣም የተጎዳችሁበት ሰዓት ነው። እግዚአብሔር ይመስገን። አሜን። አዎ ወገኖቼ፣ ከተማውን ስትወጡ የሚሰሩ ህንፃዎችን ስትመለከቱ ተጋርዶ ነው የሚሰራው። መንገደኛው የሚያየው ላስኪቱን ነው። መሐንዲሱ የሚያየው ግን የፈራረሰውን ነው። እግዚአብሔር ጋርዶ ይሰራል። የፈራረሰውን መንገደኛው ምን ያደርገዋል? ሲያልቅ ሲመረቅ ነው ለመንገደኛ፣ ሲሰራ ሲጎድል ግን ለመሐንዲሱ ነው። እግዚአብሔር የህይወታችን መሐንዲስ ነው። ጋርዶ ሸፍኖ የሚሰራን እርሱ ብቻ ነው። ስሙ የተባረከ ይሁን። ስለዚህ እግዚአብሔር መልካም መሸሸጊያ ነው። መልካም መሸሸጊያ ነው። እግዚአብሔር በደላችንን ብቻ አይደለም፣ ከበደላችን በኋላ ያለውን ስሜታችንን እንኳን ይራራለታል። ጭንቀትን፣ ሐዘንን፣ ጸጸትን፣ ስብራትን፣ ልብረር ልጥፋ ማለትን እግዚአብሔር ይራራለታል፣ ያዝንለታል። እኛ ሰዎች ሲያጠፉ ነው ከማጥፋታቸው በፊት እንመክራለን፣ እንዘክራለን። ካጠፉ በኋላ ከወደቁ በኋላ ደግሞ ብዬ ነበር እያልን እንወቅሳለን። ብዬ ነበረ፣ የኔን የነብይነት አገልግሎት አልተቀበልከውም። አሁን የሚያስፈልገው መነሻ ነው። እግዚአብሔር ብዬ ነበር አይልም። ያስጠነቅቃል። ከወደቁ በኋላ ደግሞ ያጽናናል፣ ይሸሽጋል። ለዚህ ነው በብሉይ ኪዳን የመማፀኛ ከተማዎች እንዲሰሩ እግዚአብሔር ያዘዘው። የመማፀኛ ከተማዎች፣ እነኚህ የመማፀኛ ከተማዎች ዓላማቸው ምንድን ነው? ከባልንጀራው ጋር ሳት ብሎት እጁ ባልንጀራውን ቢገድል፣ የሟች ቤተሰብ ቢያባርረው፣ ነፍሴ አውጪኝ ብሎ ቢሮጥ ቢሸሽ ቢሸሽ እዛች ቅርብ ያለችው መማፀኛ ከተማ ከገባ አይነካም። ሊቀ ካህኑ እስኪሞት ድረስ በዚያ ይኖራል። ነፍሰ ገዳይን የሚያማጽኑ ከተሞች እግዚአብሔር እንዲሰሩ አዞ ነበረ። የእስራኤል ልጆች ምድሪቱን ገና ሳይወርሱ ከተማ ሳይቆረቆር እግዚአብሔር ስለ መማፀኛዎች መቆርቆር እግዚአብሔር አስጠንቅቋቸው ነበረ። እግዚአብሔር ይመስገን። ከስህተታችን በኋላ ያለውን ስሜት ስለሚረዳ ነው። እግዚአብሔር ላጥፋ ብለን ያጠፋነውን፣ ላልማ ብለን ያጠፋነውን እግዚአብሔር ለይቶ ያያል። ለሁሉም እግዚአብሔር መፍትሄ ያዘጋጃል። እግዚአብሔር ችግር ላይ አይዘገይም። እግዚአብሔር ወደ መፍትሄ ነው የሚፈጥነው። እግዚአብሔር ትላንት ላይ አይዘገይም። እግዚአብሔር ወደፊት ነው የሚራመደው። እግዚአብሔር ይመስገን። ስለዚህ ያ ነፍሰ ገዳይ ሊቀ ካህኑ በሕይወት እስካለ ድረስ በመማፀኛ ከተማ መኖር ይችላል በድፍረት። የኛ ሊቀ ካህን ክርስቶስ ደግሞ አይሞትም። ስለዚህ የተማጸንበት በእርግጥም የማይደፈር ነው። እግዚአብሔር ይመስገን። እግዚአብሔር ይሸሽጋል፣ ያማጽናል ማለት ነው። ያስጠጋል ማለት ነው። ይደብቃል ማለት ነው። የመማፀኛ ከተማዎች ብቻ አይደሉም። በመገናኛው ድንኳን ውስጥ ባለው በነሐሱ መሠዊያ ላይ ያለው ቀንዱ መማፀኛ ነው። መማፀኛ ነው። መጽሐፍ ቅዱስን ስናነብ ሰሎሞን ለሞት ይፈልገው የነበረ አንድ ሰው የመሠዊያውን ቀንድ ሄዶ በመያዙ አልተነካም። የንጉሥ ወታደር አባረረው አባረረው፣ መሠዊያው ጋር ሲደርስ ቆመ። ምክንያቱም መሠዊያው ሕጋዊ የሆነ መማፀኛ ነው። ያ መሠዊያ ስለ ኃጢአት መስዋዕት፣ ስለ ምስጋና ቁርባን የሚቀርብበት ያ መሠዊያ የቀራንዮ ምሳሌ ነው። ኢየሱስ ክርስቶስ የኃጢአትና የምስጋና መስዋዕት ሆኖ ቀርቧል። የቀራንዮ ምሳሌ ነው። በዛ መሠዊያ ላይ መማፀኛ ቀንድ እንደነበረ ቀራንዮ ላይም መማፀኛ አለ። ንጉሥ እንኳ ያባረረው፣ ሕግ እንኳ የከሰሰው ያንን ቀንድ ሲይዝ ነፃ ይወጣል። እግዚአብሔር ይመስገን። ለዚህ ነው ነቢዩ በመዝሙር 17 ላይ አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። ያ የደህንነት ቀንድ የበደለ ሰው ንጉሥ ሳይቀር የሚፈልገው ሰው ቀንዱን ከጨበጠ አይነካም፣ አይነካም። ስለዚህ ያ የደህንነት ቀንድ ማን ነው? እግዚአብሔር ነው። እርሱ እግዚአብሔር ምንድን ነው? መጠጊያ ነው። ነቢዩ እምነቱ እግዚአብሔር እንደማያሳፍር እንደገና ደግሞ እግዚአብሔር እንደሚሸሽግ ከጠላቶቻችን ብቻ አይደለም፣ ከህሊና ብቻ አይደለም፣ ከራሱ ከእግዚአብሔር ቁጣም የምንሸሸገው በእግዚአብሔር ውስጥ ነው። በእግዚአብሔር ውስጥ ነው። ዛሬ የሚቀጣ ብዙ ልጅ የለም እንጂ የሚቀጡ ልጆችን እንደው ዝም ብላችሁ እንደው ብታዩ ብዙ አይነት ነገር ነው የምታዩት። ልክ ቁጣ ሲጀመር መልሶ የሚቆጣ ልጅ አለ። የልጅ ባል እንበለው ልክ እንደዛ አለ። መልሶ የሚያፈጣ አለ። ሰበር ይላል ወላጅ መልሶ የባሰ እንዳይመጣ። አሁንም ቁጣ ሲጀመር የሚሮጥ አለ። አሁንም ቁጣ ሲጀመር ልክ ቁጣውን ያይና የተቆጣው ወላጁ ላይ ሽሽግም ይላል። ቁጣው ያለው ከእቅፉ ውጭ ስለሆነ ከዛ በኋላ ወላጅ መቆጣትም መቅጣትም አይችልም። መልሶ ማባበል ይጀምራል። እንደው ልጄን አስደነገጥኩኝ እንደው ይቅር በለኝ ማለት ይጀምራል። ጌታዬ እንደው ይላል። በልጁ ድንጋጤ አይቶ ኧረ እንደው እንዳይለከፍብኝ ይላል። አዎ ወገኖች፣ የእግዚአብሔር ቁጣውም ቅጣቱም ያለው ከእቅፉ ውጭ ነው። ስለዚህ እግዚአብሔር ሲቆጣን እሱ ሽሽግ ማለት ነው። ሽሽግ ማለት ነው። እነኛ የጥንቶቹ አባቶቻችን ሁሉ ከእግዚአብሔር ጋር የተስማሙት ባለመበደል አይደለም፣ በፍጹምነት አይደለም። ግን መንፈሳዊ ብልሃት ነበራቸው። ያ ብልሃታቸው ምንድነው? እግዚአብሔር ሊቆጣ ሲል ወዲያውኑ ይሸሸጉታል፣ ይሸሸጉታል። እንዴት ደስ ይላል! እግዚአብሔር ይመስገን። እግዚአብሔር ከህሊና፣ እግዚአብሔር ከጠላት ብቻ አይደለም፣ እግዚአብሔር ከእግዚአብሔር ቁጣም ይሸሽጋል፣ ይሸሽጋል። ስለዚህ ነብዩ እምነቱን ነው በዚህ ክፍል የሚገልጠው፣ እግዚአብሔር እንደሚሸሽግ። እግዚአብሔር መልካም መሸሸጊያ በመሆኑ ወገኖቼ ህሊናችን አላሳርፍ ካለን፣ ጠላቶቻችን አላባራ ካሉ እሱ ውስጥ መሸሸግ አለብን፣ መሸሸግ አለብን። የእግዚአብሔርን ቁጣ ካስፈራን ደግሞ እግዚአብሔር ውስጥ መሸሸግ አለብን። እግዚአብሔር ይመስገን። ሶስተኛ እምነቱ ምንድን ነው? መገዛቱ። ባለፈው ያነሳ ነው መሰለኝ። እንግዲህ እግዚአብሔር በደንብ እየከለሰልን ያለው እንድናስተውለው መገዛቱ። የእውነት አምላክ አቤቱ ተቤዥተኸኛል። ምን ማለት ነው? ገዝተኸኛል፣ የራስህ አድርገኸኛል። አንድን ዕቃ ስታዩት አንዱ ዕቃ ቁጭ ባለበት ሁለት ወገኖች የተለያየ ጸሎት በአንድ ዕቃ ላይ ያቀርባሉ። ነጋዴው ከእጄ በወጣልኝ ምን ነው ጌታ ይላል። ያኛው ደግሞ ከእጄ በገባልኝ ምን ነው ጌታ ይላል። ከእጄ በወጣልኝ አይደለም የሚለው እዚህ ጋር ያለው ምን ነው እጄ በገባልኝ የሚል ገዢያችን ተቤዢያችን እግዚአብሔር ነው። ስሙ የተባረከ ይሁን። ተቤዥተኸኛል፣ የራስህ አድርገኸኛል፣ ከእጄ በወጣ ሳይሆን በእጄ በገባ ትለኛለህ ማለት ነው። እንዴት ደስ ይላል! ልብ አድርጉ። ዋጋ ያለው ነገር ሁሉ ጥበቃ አለው። ዋጋ ያለው ነገር ሁሉ የጥበቃ ዋስትና አለው። ከኪሳችሁ ዚፕ ጀምሮ መጠበቂያ እኮ ነው፣ ዘብ ነው፣ ዘብ ነው። እዛ ውስጥ ገንዘብ ስላለ ማለት ነው። ዘብ ነው። እቺ ቦርሳዋ የምትቆለፍበት ቁልፏ እሷም ዘብ እኮ ነች እንዳቅሟ፣ እሱም ዘብ ነው። ከዛ ይቀጥላል ደግሞ እያደገ ይመጣል። ደግሞ ኤሌክትሪክ አደገኛ አለ ተብሎ ይጻፋል። ብርጭቆ ይነሰነሳል፣ ውሻ ይቀለባል፣ ዘበኛ ይቀጠራል። ለተገዛው ነገር የተገዛ ነገር የጥበቃ ዋስትና አለው። እግዚአብሔር ደግሞ የገዛን በምን ይመስላችኋል? እግዚአብሔር የገዛን በእውነት መሐለቅ ነው። በእውነት ድሪም ነው እግዚአብሔር የገዛን። እግዚአብሔር ይመስገን።
እንደኛ ያለውን ኃጢአተኛ፣ እንደኛ ያለውን ክፉ እግዚአብሔር እንዴት በእውነት ድሪም ሊገዛ ቻለ? ለኛ የሚገባውን ያንን እውነት ሞትን ለልጁ አድርጎ የማይገባንን ጸጋ ለኛ ሰጠ። ይልቁንም በአዲስ ኪዳን ያለን ክርስቲያኖች ተቤዥተኸኛል ለማለት በጣም ይገባናል አላለም እንጂ። ምክንያቱም ኢየሱስ በ30 ብር ተሽጦ እኛን ገዝቶናል። እግዚአብሔር ይመስገን። ስለዚህም ዋጋ አለን። ዋጋችን እግዚአብሔር ነው። ዋጋችን እግዚአብሔር ነው። እግዚአብሔር ለአብርሃም ከተናገረው ቃል አንዱ ዋጋህ እኔ ነኝ አለው። ዋጋህ እኔ ነኝ። ዋጋ አባወራ መሆን አይደለም። ዋጋ ባለጠጋ መሆን አይደለም። ዋጋ እኔ ነኝ። ገና ዘፍጥረት 15 ስታነቡ ነው ዋጋ እኔ ነኝ ያለው እግዚአብሔር ለአብርሃም። ምክንያቱም በዘፍጥረት 14 ላይ አብርሃም 5 ነገስታትን በቤት ሎሌ በ318 ሎሌ አሸንፎ መጣ። የሚታመን ነገር አይደለም። እነኚህ ሎሌዎች እንደ ድንኳን የሚተክሉ፣ ሰፈር የሚያጸዳዱ፣ ከብት የሚያልቡ፣ የሚጠብቁ ናቸው። የጦር ልምድ ያላቸው አይደሉም። በቤት ሎሌ በማዕዱ ዙሪያ በሚቀመጡ 318፣ እንዴት የአብርሃም ማዕድ እንዴት ሰፊ ነበረ! 318 የማዕድ ተመጋቢዎችን ይዞ 5 ነገስታትን የገጠመው አሸንፎ መጣ። ታዲያ የአብርሃም ድንኳኑም እኮ ያመቻል ወገኖቼ። መሰንቆ ተይዞ የማክሰኞ ገዳይ የሐሙስ ገዳይ እየተባለ ቢሸለልለትስ? ደጃዝማች ቢባልስ? ዛሬ ነገስታትን ኖራ ያሸነፈው ንጉሰ ነገስት ቢባልስ? ዋጋ እኔ ነኝ። ማሸነፍም የበላይ መሆንም እሱ አይደለም ዋጋ፣ ዋጋ እኔ ነኝ። አንዳንድ ነገሮች የተራ ጉዳይ ናቸው። ማግኘትም የተራ ጉዳይ ነው። አንዳንዴ ማሸነፍም ጉልበተኛ መሆንም የተራ ጉዳይ ነው። ተራ የሌለው ዋጋ ክርስቶስ ነው። እግዚአብሔር ይመስገን። ተቤዥተኸኛል አለ። ስለዚህ መገዛቱ መትረፉን የእግዚአብሔር መሆኑን ነብዩ ያስባል። ይሄ እምነት ነው ወገኖቼ፣ እምነት ነው። ስለ ራሳችን መጥፋት ብንፈልግ እንኳ የገዛን ግን ይቆጨዋል፣ ይቆጨዋል። በጓ እኮ መጥፋት ነው የምትፈልገው፣ የገዛት ግን ይቆጨዋል። ይፈልጋታል፣ ይፈልጋታል። እሷን ለእሱ አይተዋትም። የተገዛ ነገር እሱ ለእሱ አይተውም። የተገዛ ይፈለጋል። ሲመሽ ይፈለጋል ወገኖቼ፣ ሲጎድል ይፈለጋል፣ ይቆጫል። የእናንተ ነገር እግዚአብሔር ይቆጨዋል፣ ይከነክነዋል። እንደ ቀላል አይተዋችሁም። ለምን? ተቤዥቷችኋል። እንዴት ደስ ይላል! እግዚአብሔር ይመስገን። በገንዘብ በወርቅ አይደለም፣ በወርቀ ደሙ። እንደዚህ ሊቃውንቶቻችን ይህን ነው የሚሉት። አዎ በወርቀ ደሙ ነው የገዛን ይላሉ። በወርቀ ደሙ፣ ወርቅ በሆነው ደሙ ነው የገዛን። አለቃ ገብረሐናን ሁላችሁ ታውቃላችሁ። ትልቅ ሊቅ ናቸው። እኛ በቀልድ ነው ብዙ ጊዜ የምናውቃቸው። ምክንያቱም ቀልድ ስለምንወድ እሳቸውም አብዛኛው ዘመናቸውን እየቀለዱ ነው የኖሩት። እርሶ ትልቅ ሊቅ ኖት፣ እንዴት ነገረ መለኮት እያስተማሩ አይኖሩም? ተረት እያወሩ ሊሞቱ ነው አሏቸው። ምን ላድርገው? እውነት ከነገርኩት ህዝቡ ይወግረኛል፣ ተረታም ስለሆነ ተረት እየነገርኩት እኖራለሁ አሉ። ታዲያ አንድ ሰው በሚያስተምሩት የሚቃወማቸው ሰው ነው። ወንጌል ሲሰብኩ የሚቃወማቸው ነው። አንድ ቀን ከመንገድ ሲመጣ አዩትና እንደተበሳጨ ሰው ሆኖ ወይ ጉድ ወይ ጉድ፣ እንደው ይገርማል ይገርማል እያሉ ይሄዳሉ። ተገጣጠሙ። ምን ነው አለቃ ምን ሆኖ እንዴ? ገበያ ካመቸ ለካ ሁሉም ነጋዴ ነው አሉት። ለምን አላቸው። እግዚአብሔር እንኳ በአንድ ልጅ ዓለሙን ለወጠው። ለወጠው ማለት ገዛው ማለት ነው። በድሮ ዘመን ዘይት በቅቤ ልውውጥ ነው ግብይቱ። ገበያ ካመቸ ለካ ሁሉም ነጋዴ ነው፣ እግዚአብሔር እንኳ በአንድ ልጅ ዓለሙን ለወጠው አሉት። ይሄ ያልገባው ሰው ነበረ። እግዚአብሔር በአንድ ልጅ ዓለሙን ለወጠው፣ ገዛው። ስሙ ይባረክ። አቤቱ ተቤዥተኸኛል አለ። እናንተስ መገዛታችሁን ታስባላችሁ ወገኖች?
መገዛታችሁ እኮ ቢታሰባችሁ ወገኖች፣ ይሄ የርካሽነት ስሜት፣ የባዶነት ስሜት፣ የመተው ስሜት፣ ሰው የለኝም የሚል ስሜት አይገዛችሁም ነበር። መገዛቱን ያላወቀ ጭንቀት ይገዛዋል። መገዛቱን ያላወቀ ባዶነት ይገዛዋል። መገዛቱን ያላወቀ ቀኑ ይገዛዋል። በቀኑ ላይ እንድታዙበት ከፈለጋችሁ መገዛታችሁን እወቁ። አለበዛ ቀኑ ያዝባችኋል። ወገኖቼ እንደ አየር ንብረቱ ነው። ዛሬ ዳምኗል መሰለኝ ስሜቴ ጥሩ አይደለም እንላለን። ከአየር ንብረቱ ጋር ዛሬ ሊዘንብ ነው መሰለኝ እንላለን። ዛሬ ፀሐዩ እንላለን። መገዛታችሁን ካላወቃችሁ ሁሉም አየር ሰበበኛ ነው የሚያደርገው። ፀሐዩም ያቃጥላል፣ ዝናቡም ይበርዳል። ግን የተገዛን ዋጋ ያለንን ጥበቃ ያለንን ስንጎድል ሲመሽ የምንፈለግ ነን፣ የተቆጠርነን። ማንም ሊንቀን ይችላል፣ የገዛን ግን ያከብረናል። ስሙ የተባረከ ይሁን። ያልገዛ እንደናቀ ነው። ድሮም ያልገዛ እኮ አይፈልጋችሁም፣ ነጋዴም አይፈልጋችሁም። ምነው ከእጄ በወጡ ነው የሚለው። የገዛችሁ ግን ሁሌ በእጄ በኖሩ ነው የሚለው። ስሙ የተባረከ ይሁን። እግዚአብሔር የገዛችሁ ሊጠቀምባችሁ ነው። ስለዚህ በእኔ የምትሰራው ምንድን ነው ጌታዬ? በእኔ የምትሰራው በዘመኔ የምትሰራው ምንድን ነው? ከኔ የምትሻው ምንድን ነው? ኃይልህን ተማምኜ ዛሬ ልታዘዝህ ምንድን ነው ከኔ የምትሻው? የመገዛቴ ዋጋ ምንድን ነው ጌታዬ ሆይ? በትንንሽ ጉድለቶች፣ በትንንሽ ንግግሮች፣ ቀኑ በሚያመጣቸው ተግዳሮቶች እለዋወጣለሁኝ። መገዛቴን ግን አላወቅኩትም። የመገዛቴ ዋጋ፣ የመገዛቴ ትርፉ፣ የመገዛቴ ክብረቱ፣ የመገዛቴ ከፍታው ጌታዬ እንዲገባኝ እፈልጋለሁ። ይሄንን እምነት ጨምርልኝ እያልን መጸለይ አለብን። ቅዱስ የዘመናት አምላክ እግዚአብሔር በእውነት እናመሰግንሃለን። በወርቀ ደምህ የገዛሃን ጌታ ታላቁን ስምህን በእውነት እናከብራለን። አንተ የጠበቁህን የጠሩህን የፈለጉህን አላሳፈርክም። አብርሃም ቢጠብቅህ በ100 ዓመት ደረስክለት። ማርያምና ማርታ ቢጠብቁ በአራተኛው ቀን አልዓዛር በሞተ ደረስክ። ለአንተ አይረፍድብህም ጌታ ሆይ። ከመጨረሻው ትጀምራለህ ጌታ ሆይ። በኢየሱስ ክርስቶስ ለአንተ ክብር ይሁን። ሁሉን የምትይዝ ጌታ ሆይ መገዛታችንን እንድናስብ ጭንቀት፣ ባዶነት፣ የከንቱነት ስሜት፣ የመጣል ያለመፈለግ ስሜት እሱ እንዳይገዛን ዛሬ የመገዛታችንን ዋጋ በልባችን አትምልን። በዋጋችን እንድንኖር እርዳን። በዋጋችን እንድናስብ እርዳን። በዋጋችን እንድናመሰግን እርዳን። በዋጋችን እንድንገለጥ እርዳን። ሁሉን የምትይዝ ጌታ ሆይ እምነትን ጨምርልን። በእውነት አንተ አስደናቂ አምላክ ነህ፣ ተመስገን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።